ስለ ባለመቶ በጎች ምሳሌ። ቀራጮችና ኃጢአተኞችም ሊሰሙት ወደ እርሱ ይቀርቡት ነበር። ጻፎችና ፈሪሳውያንንም ይህስ ኃጢአተኞችን ይቀበላል አብሮአቸውንም ይበላል ብለው አንጎራጎሩ። እንዲህም ብሎ መለሰላቸው፣ ከእናንተ መካከል 100 በጎች ያሉት ሰው ቢኖር፣ ከእነርሱ አንዲት ብትጠፋውና 99ኙን በምድረ በዳ ትቶ እስኪያገኛት ድረስ ይፈልጋት ዘንድ ወደ ጠፋችው ይሄድ የለምን? ባገኛትም ጊዜ ደስ ብሎት በትከሻው ላይ ይሸከማታል። ወደ ቤቱም በገባ ጊዜ ወዳጆቹንና ጎረቤቶቹን ጠርቶ የጠፋችን በጌን አግኝቻታለሁና ከእኔ ጋር ደስ ይበላችሁ ይላቸዋል። እላችኋለሁ እንዲሁ ንስሐ ከሚያስፈልጋችሁ ከ99ኙ ጻድቃንን ይልቅ ንስሐ ስለሚገባ ስለ አንድ ኃጢአተኛ በሰማያት ፍጹም ደስታ ይሆናል። ድሪም ስለጠፋባት ሴት። 10 ድሪም ያላት ሴት ብትኖር አንዲቱ ብትጠፋባት መብራት አብርታ በቤቷ ያለውን ሁሉ እየፈነቀለች እስክታገኛት ድረስ ተግታ ትፈልግ የለምን? ያገኘቻት እንደሆነም ወዳጆቿንና ጎረቤቶቿን ጠርታ የጠፋችን ድሪምን አግኝቻታለሁና፣ የጠፋችን ድሪምን አግኝቻታለሁና ከእኔ ጋር ደስ ይበላችሁ ትላቸዋለች። እላችኋለሁ እንዲሁ ንስሐ ስለሚገባ ስለ አንድ ኃጢአተኛ በእግዚአብሔር መላእክት ፊት በሰማያት ደስታ ይሆናል። ሁለት ልጆች ስላሉት ሰው። ዳግመኛም እንዲህ አለ። አንድ ሰው ሁለት ልጆች ነበሩት። ታናሹ ልጁም አባቱን አባቴ ሆይ ከገንዘብህ የሚደርሰኝ ከፍለህ ስጠኝ አለው። ገንዘቡንም ከፍሎ ሰጠው። ከጥቂት ቀን በኋላም ያ ትንሹ ልጁ ገንዘቡን ሁሉ ሰብስቦ ወደ ሩቅ ሀገር ሄደ። በዚያም በመዳራት እየኖረ ገንዘቡን ሁሉ በተነ፣ አጠፋም። ገንዘቡንም ሁሉ በጨረሰ ጊዜ በዚያ ሀገር ጽኑ ራብ መጣ። እርሱም ተቸገረ። ሂዶም ከዚያ ሀገር ሰዎች ለአንዱ ተቀጠረ። እሪያዎችንም ይጠብቅ ዘንድ ወደ እርሻው ቦታ ሰደደው። እሪያዎችን ከሚመገቡት ተራን ቆሞም ይጠግብ ዘንድ ተመኘ፣ ግን የሚሰጠው አልነበረም። በልቡም እንዲህ ብሎ አሰበ፣ እህል የሚተርፋቸው የአባቴ ሰራተኞች ምን ያህል ናቸው? እኔ ግን በዚህ በረሃብ ልሞት ነው። ተነስቼ ወደ አባቴ ልሂድና እንዲህ ልበለው፣ አባቴ ሆይ በሰማይም በፊትህም በደልሁ። እንግዲህስ ወዲህስ ልጅህን ልባል አይገባኝም። ከአገልጋዮችህ እንደ አንዱ አድርገኝ። ተነስቶም ወደ አባቱ ሄደ። አባቱም ከሩቅ አየውና ራራለት። ሩጦም አንገቱን አቅፎ ሳመው። ልጁም አባቴ ሆይ በሰማይም በፊትህም በደልሁ፣ ከእንግዲህ ወዲህ ልጅህ ልባል አይገባኝም። ነገር ግን ከአገልጋዮችህ እንደ አንዱ አድርገኝ አለው። አባቱም አገልጋዮችን እንዲህ አላቸው፣ ያማሩ ልብሶችን ቶሎ አምጡና አልብሱት፣ ለጣቱም ቀለበት፣ ለእግሩም ጫማ አድርጉለት። የሰባውንም ፍሪዳም አምጡና እረዱ፣ እንብላ፣ ደስም ይበለን። ይህ ልጄ ሙቶ ነበር፣ አሁን ግን ሕያው ሆኗልና፣ ጠፍቶም ነበር ተገኝቷልና፣ ደስ ይላቸውም ጀመር። ታላቁ ልጅም በእርሻ ነበረና ተመልሶ ወደ ቤቱ አጠገብ በደረሰ ጊዜ የዘፈኑንና የመሰንቆውንም ድምፅ ሰማ። ከአባቱ ብላቴኖችም አንዱን ጠርቶ ይህ የሚሰማው ምንድን ነው? አለው። እርሱም ወንድምህ ከሄደበት መጣ፣ አባትህንም የሰባውንም ፍሪዳ አረደ፣ በሕይወት አግኝቶአልና አለው። ተቆጥቶም አልገባም አለ። አባቱም ወጥቶ ማለደው። መልሶም አባቱን እንዲህ አለው፣ እነሆ ይህን ያህል ዓመት ተገዛሁልህ፣ ፈጽሞ ከትእዛዝህ አልወጣሁም። ለእኔ ግን ከባልንጀሮችህ ጋር ደስ እንዲለኝ አንድ የፍየል ጠቦት እንኳን አልሰጠኸኝም። ከአመንዝሮች ጋር ገንዘብህን ሁሉ የጨረሰ ይህ ልጅህ በተመለሰ ጊዜ ግን የሰባውን ፍሪዳ አረድህለት። አባቱም እንዲህ አለው፣ ልጄ አንተማ እኮ ዘውትር ከኔ ጋር ነህ፣ የኔ የሆነው ሁሉ ያንተ ነው። ነገር ግን ይህ ወንድምህን ሙቶ ነበር፣ ሕያው ሆኗልና፣ ጠፍቶም ተገኝቷልና ደስ ሊለን ሐሴትንም ልናደርግ ይገባል። ስለ አመፀኛው መጋቢ። ጌታችን ኢየሱስም ለደቀ መዛሙርቱ እንዲህ አላቸው፣ መጋቢ የነበረው አንድ ባለጸጋ ሰው ነበረ። ገንዘቡንም ሁሉ እንደሚበትን አድርገው በእነርሱ ዘንድ ከሰሱት። ጌታውንም ጠርቶ በአንተ ላይ የሚሰማው ይህ ነገር ምንድን ነው? እንግዲህ ወዲህ ለእኔ መጋቢ ልትሆን አትችልምና የመጋቢነትህን ሂሳብ አስረክበኝ አለው። ያ መጋቢ አስቦ እንዲህ አለ፣ ምን ላድርግ? አሁን ጌታዬ መጋቢነቴን ይሽረኛል፣ ማረስ አልችልም።
ለመለመንም እፈራለሁ። እንግዲህ ጌታዬ ከምግብናዬ የሻረኝ እንደሆነ በቤታቸው ይቀበሉኝ ዘንድ የማደርገውን እኔ አውቃለሁ። ለጌታውም ዕዳ የሚከፍሉትን ጠራቸው። የመጀመሪያውንም ለጌታዬ የምትከፍለው ዕዳ ምን ያህል ነው? አለው። እርሱም 100 ማድጋ ዘይት ነው አለው። እነሆ ደብዳቤህ ተቀምጠህ 50 ማድጋ አለብኝ ብለህ ፈጥነህ ጻፍ አለው። ሁለተኛውንም አንተሳ ለጌታዬ የምትከፍለው ዕዳ ምን ያህል ነው? አለው። እርሱም 100 ማድጋ ስንዴ ነው አለው። እነሆ ደብዳቤህ ተቀምጠህ 80 አለብኝ ብለህ ፈጥነህ ጻፍ አለው። ጌታውም ዓመፀኛውንም መጋቢ እንደ ብልህ ሰው ስለሠራ አመሰገነው። ከብርሃን ልጆች ይልቅ የዚህ ዓለም ልጆች በዓለማቸው ይራቀቃሉና። እኔም እላችኋለሁ፣ ባለቀባችሁ ጊዜ እነርሱ በዘላለም ቤታቸው ይቀበሏቸው ዘንድ በዓመፅ ገንዘብ ለእናንተ ወዳጆች አድርጉበት። በጥቂት የሚታመን በብዙ ይታመናል፣ በጥቂት የሚያምፅም በብዙ ይሆናል። በጥቂት የሚታመን በብዙ ይታመናል፣ በጥቂትም የሚያምፅም በብዙ ቢሆን ያምፃል። በዓመፃ ገንዘብ ካልታመናችሁ በእውነተኛው ገንዘብ ማን ያምናችኋል? በሌላውስ ገንዘብ ካልታመናችሁ የራሱን ማን ይሰጣችኋል? ለሁለት ጌቶች መገዛት የሚችል አገልጋይ የለም። ካልሆነም አንድን ይወዳል፣ ሁለተኛውንም ይጠላል፣ ወይም ለአንዱ ይታዘዛል፣ ለሁለተኛውንም እምቢ ይላል። እንዲሁም እናንተ ገንዘብ እየወደዳችሁ ለእግዚአብሔር መገዛት አትችሉም። ገንዘብን የሚወዱ ፈሪሳውያንንም ይህን ሁሉ ነገር ሰምተው ተጠቃቀሱበት። እርሱም እናንተ ስለ ሰው ይምሰል ትመጻደቃላችሁ፣ እግዚአብሔርንም ልቦናችሁን ያውቃል። በሰው ዘንድ የከበረ በእግዚአብሔር ዘንድ የተናቀ ይሆናልና። ስለ ኦሪትና ስለ ነቢያት። ኦሪትም ነቢያትም ከጥንት ጀምሮ እስከ ዮሐንስ ድረስ ነበሩ። ከዚያ ጊዜ ጀምሮ የእግዚአብሔርን መንግሥት ይሰበካል፣ ሁሉም ወደ እርሷ ይጋፋል። ነገር ግን ከኦሪት አንዲት ቃል ከምትወድቅ ሰማይንና ምድርን ቢያልፍ ይቀላል። ሚስትን ፈትቶ ሌላይትን የሚያገባ ሁሉ ያመነዝራል፣ ባልዋ የፈታትንም የሚያገባ ያመነዝራል። ስለ አንድ ባለጸጋና ስለ አልዓዛር። አንድ ባለጸጋ ሰው ነበረ። ቀይ ሐርና ነጭ ሐር፣ እጅግም ቀጭን ልብስ ይለብስ ነበር። ዘውትርም ተድላና ደስታ ያደርግ ነበር። በቁስል ሕመም ተይዞ በባለጸጋው ደጅ የወደቀ አልዓዛር የሚባል አንድ ድሃም ነበረ። ከባለጸጋው ማዕድ የሚወድቀውንም ፍርፋሪ ሊመገብ ይመኝ ነበር። ውሾችም እየመጡ ቁስሉን ይልሱት ነበር። ከዚህም በኋላ ድሃው ሞተ። መላእክትንም ወደ አብርሃም አጠገብ ወሰዱት። ባለጸጋውንም ደግሞ ሞተ፣ ተቀበረም። በሲኦልም በስቃይ ሳለ ዓይኖቹን አንስቶ አብርሃምን ከሩቅ አየው፣ አልዓዛርንም በአጠገቡ ተቀምጦ አየው። አባቴ አብርሃም ሆይ እዘንልኝ፣ በዚህች እሳት እጅግ ተሰቃይቻለሁ። ጣቱን ከውሃ ነክሮ ምላሴን ያቀዘቅዝልኝ ዘንድ አልዓዛርን ላከው ብሎ ጠራ። አብርሃምን ግን እንዲህ አለው፣ ልጄ ሆይ አንተ በሕይወትህ ተድላና ደስታ እንዳደረግህ አልዓዛርም እንዲሁ ሁልጊዜ በችጋር እንደነበረ አስብ። አሁን ግን እንዲሁ እርሱ በዚህ ፈጽሞ ተድላና ደስታ ያደርጋል፣ አንተ ግን መከራ ትቀበላለህ። ከዚህም ሁሉ ጋር ከዚህ ወደ እናንተ ማለፍ የሚሹ እንዳይችሉ ከእናንተ ወገን የሚሆኑትንም ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል አለ። እርሱም እንዲህ አለው፣ አባቴ አብርሃም ሆይ አልዓዛር ወደ አባቴ ቤት እንድትልከው እለምንሃለሁ። አምስት ወንድሞቼን ስላሉኝ ይንገራቸው፣ እነርሱም ደግሞ ወደዚች የስቃይ ቦታ እንዳይመጡ ይስሙ። አብርሃምም ሙሴና ነቢያት አሏቸው፣ እነርሱን ይስሙ አለው። እርሱም የለም አባቴ አብርሃም ሆይ፣ እርሱም የለም አባቴ አብርሃም ሆይ፣ ከሙታን አንዱ ወደ እነርሱ ካልሄደና ካልነገራቸው ንስሐ አይገቡም አለው። አብርሃምም ሙሴንና ነቢያትን ካልሰሙማ ከሙታን ተለይቶ የተነሳ ቢኖርም እንኳን አይሰሙትም አያምኑትንም አለው። ስለ ጥፋት መምጣት። ጌታችን ኢየሱስም ለደቀ መዛሙርቱ እንዲህ አላቸው፣ መሰናክል ግድ ይመጣል፣ ነገር ግን መሰናክልን ለሚያመጣት ሰው ወዮለት። ከእነዚህ ከተናናሾቹ አንዱን ከሚያሰናክል ይልቅ 20 የሚፈጭበት የወፍጮ ድንጋይ በአንገቱ ታስሮ ወደ ጥልቅ ባህር ቢሰጥምም በተሻለው ነበር። ለራሳችሁ ተጠንቀቁ። ወንድምህን አንተን ቢበድልህ ብቻህን ምከረው፣ ቢጸጸት ግን ይቅር በለው። በየቀኑ ሰባት ጊዜ ቢበድልም ሰባት ጊዜ ከተጸጸተ ይቅር በለው። ስለ ሃይማኖት ኃይል።
ሐዋርያትም ጌታን እምነትን ጨምርልን አሉት። ጌታችን ኢየሱስም እንዲህ አላቸው፣ የሰናፍጭ ቅንጣት ያህል እምነት ቢኖራችሁ ይህችን ሾላ ከስር ተነቅለሽ በባሕር ውስጥ ተተከዪ ብትሏት ትታዘዝላችኋለች። ስለ መታዘዝ አራሽ ወይም ከብት ጠባቂ አገልጋይ ያለው ከእናንተ ማን ነው? ከእርሻው በተመለሰ ጊዜ ጌታው ና፣ ፈጥነህ ወደዚህ ውጣና ከእኔ ጋር በማዕድ ተቀመጥ ይለዋልን? እራቴን አዘጋጀልኝ፣ እስኪበላና እስኪጠጣ ድረስም ታጥቀህ አሰልፍልኝ፣ ከዚህም በኋላ አንተ ብላ ጠጣም ይለው የለምን? እንግዲህ ጌታውን ያዘዘውን ሥራውን ቢሠራ ለዚህ አገልጋይ ምስጋና አለውን?
እንዲሁ እናንተም ያዘዛችሁን ሁሉ አድርጋችሁ እኛ ሥራ ፈቶች አገልጋዮችህ ነን፣ ለመሥራትም የሚገባን ሥራ በሉ። 10ሩን ለምጻሞች እንዳነጻ።
ከዚህም በኋላ ወደ ኢየሩሳሌም ሲሄድ በሰማርያና በገሊላ መካከል አለፈ። ወደ አንዲት መንደርም ሲገባ ለምጽ የያዘችው 10 ሰዎች ተቀበሉትና ራቅ ብለው ቆሙ። ድምፃቸውንም ከፍ አድርገው ጌታዬ ኢየሱስ ሆይ እዘንልን አሉ። ባያቸውንም ጊዜ ወደ ካህን ሂዱና ራሳችሁን አስመርምሩ አላቸው። ሲሄዱም ነጹ። ከእነርሱም አንዱ እንደ ነጻ ባየ ጊዜ በታላቅ ቃል እያመሰገነ ተመለሰ። በግንባሩም ወድቆ ከጌታችን ከኢየሱስ እግር በታች ሰገደና አመሰገነው። ሰውየውንም ሳምራዊው ነበር። ጌታችን ኢየሱስም መልሶ እንዲህ አለ፣ የነጹ 10 አልነበሩምን? እንግዲህ ዘጠኙ የት አሉ? ወገኑ ሌላ ከሆነ ከዚህ ሰው በቀር ለዚያ ተመልሶ እግዚአብሔርን ማመስገን ተሳናቸውን? እርሱንም ተነሳና ሂድ፣ እምነትህ አዳነችህ አለው። ስለ እግዚአብሔር መንግሥት መምጣት። ፈሪሳውያንንም የእግዚአብሔርን መንግሥት መቼ ትመጣለች ብለው ጠየቁት። እርሱንም መልሶ እንዲህ አላቸው፣ የእግዚአብሔርን መንግሥት በመጠባበቅ አትመጣም። እነኋት በዚህ ናት ወይም እነኋት በዚህ ናት አይሏትም። የእግዚአብሔር መንግሥት እነኋት በመካከላችሁ ናት። ደቀ መዛሙርትንም እንዲህ አላቸው፣ ከሰው ልጆች ቀኖች አንዲቱን ታዩ ዘንድ የተመኙበትን ወራት ይመጣል፣ ነገር ግን አታዩዋትም። ወይም እነሆ በዚህ ነው ቢሏችሁ አትወጡም፣ አትከልክሏቸውም። መብረቅ ብልጭ ብሎ ከሰማይ ዳርቻ እስከ ሰማይ ዳርቻ እንደሚበራ የሰው ልጅ አመጣጡ እንዲሁ ነውና። ነገር ግን ከዚህ ሁሉ አስቀድሞ ብዙ መከራን ይቀበላል። ይህች ትውልድም ትንቀዋለች፣ ትፈታተነዋለችም። በኖህ ዘመን እንደሆነ የሰው ልጅ በሚመጣበት ጊዜ እንዲሁ ይሆናል። ኖህ ወደ መርከብ እስኪገባበት ቀን ድረስ ሲበሉና ሲጠጡ፣ ሲያገቡና ሲጋቡ ነበረ። የጥፋት ውሃም መጥቶ ሁሉን አንድ አድርጎ አጠፋ። በሎጥ ዘመንም ሲበሉና ሲጠጡ፣ ቤት ሲሰሩና ተክል ሲተክሉ፣ ሲሸጡና ሲገዙ ነበር። ሎጥ ከሰዶም በወጣበት ቀን ግን ከሰማይ እሳትና ዲን ዘነመ፣ ሁሉንም አጠፋ። የሰው ልጅም በሚመጣበት ቀን እንዲሁ ይሆናል፣ አይታወቅምም። ያን ጊዜም በሰገነት ላይ ያለ ገንዘቡንም በምድር ቤት የሆነበት ሰው ለመውሰድ አይውረድ፣ በዱር ያለውንም ወደ ኋላው አይመለስ። የሎጥን ሚስትን አስቧት። ነፍስንም ሊያድናት የሚወድ ይጥላታል፣ ስለ እኔ ነፍሱን የሚጥላትም ያድናታል እላችኋለሁ። ሁለት ሰዎች በአንድ አልጋ ይተኛሉ፣ አንዱን ይወስዳሉ፣ ሁለተኛውንም ይተዋሉ። ሁለት ሴቶችም በአንድ ወፍጮ ይፈጫሉ፣ አንዲቱን ይወስዳሉ፣ ሁለተኛይቱንም ይተዋሉ። ሁለት ሰዎች በአንድ እርሻ ላይ ይኖራሉ፣ አንዱን ይወስዳሉ፣ ሁለተኛውንም ይተዋሉ። እነርሱም መልሰው አቤቱ ወዴት ነው አሉት። እርሱም ገድላ ባለበት አሞራዎች በዚያ ይሰበሰባሉ አላቸው። ያለ መሰልቸት ስለ መጸለይ ምሳሌ። ዘውትር እንዲጸልዩ እንዳይሰላቹም በምሳሌ ነገራቸው። እንዲህም አላቸው፣ በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፍር አንድ ዳኛ ነበር። በዚያም ከተማ አንዲት መበለት ነበረች። ዕለት ዕለትም ወደ እርሱ እየመጣች ከባለጋራዬ ፍረድልኝ ትለው ነበር። እንቢ ብሎም አዘገያት። ከዚህም በኋላ በልቡ አስቦ እንዲህ አለ፣ ምንም እግዚአብሔርን ባልፈራ ሰውንም ባላፈር ይህች ሴት እንዳትበዝብዘኝ፣ ዘውትርም እየመጣች እንዳታክተኝ እፈርድላታለሁ። ጌታችንም እንዲህ አላቸው፣ ዓመፀኛውንም ዳኛ ያለውን ስሙ። እንግዲህ ለእግዚአብሔር በመዓልትና በሌሊት ወደ እርሱ ለሚጮኹ ለወዳጆቹ አይፈርድምን? ወይስ ቸል ይላችኋልን? እላችኋለሁ ፈጥኖ ይፈርድላችኋል። ነገር ግን የሰው ልጅ በመጣ ጊዜ በምድር ላይ እምነትን ያገኝ ይሆን?
ስለ ፈሪሳዊውና ስለ ቀራጩ። ራሳቸውን ለሚያመጻድቁና በባልንጀራቸውን ለሚንቁ እንዲህ ብሎ መለሰላቸው። ሁለት ሰዎች ሊጸልዩ ወደ ቤተ መቅደስ ወጡ። አንዱ ፈሪሳዊ፣ ሁለተኛውንም ቀራጭ ነበር። ፈሪሳዊው ቆሞና እንዲህ ብሎ ጸለየ። አቤቱ፣ እንደ ሌሎች ሰዎች፣ እንደ ቀማኞችና እንደ ዓመፀኞች፣ እንደ አመንዝሮችም ወይም እንደዚህ ቀራጩ አላደረግኸኝ። አመሰግናለሁ። እኔ በየሳምንቱ ሁለት ቀን እጾማለሁ፣ ከማገኘውንም ሁሉ ከ10 አንድ እሰጣለሁ። ቀራጩ ግን ራቅ ብሎ ቆመ። ዓይኖቹንም ወደ ላይ ወደ ሰማይ ሊያነሳ አልወደደም። ደረቱንም እየመታ፣ አቤቱ እኔን ኃጢአተኛውን ይቅር በለኝ አለ። እላችኋለሁ፣ ከዚህ ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ። ራሱንም ከፍ ከፍ የሚያደርግ ሁሉ ይዋረዳልና፣ ራሱንም የሚያዋርድ ይከብራልና። ጌታችን ሕፃናትን ስለመባረኩ። ይባርካቸውንም ዘንድ ሕፃናትን ወደ እርሱ አመጧቸው። ደቀ መዛሙርትንም አይተው ገሠጿቸው። ጌታችን ኢየሱስም ጠራቸው፣ እንዲህም አላቸው፦ ሕፃናትን ወደ እኔ ይመጡ ዘንድ ተዋቸው፣ አትከልክሏቸው፣ የእግዚአብሔር መንግሥት እንደ እነርሱ ላሉት ናትና። እውነት እላችኋለሁ፣ የእግዚአብሔርን መንግሥት እንደ ሕፃናት ያልተቀበላት አይገባባትም። ስለ ሕይወት ጥያቄ። አንድ አለቃም፣ ቸር መምህር፣ ምን ሥራ ሰርቼ የዘላለም ሕይወትን እወርሳለሁ? አለው። ጌታችን ኢየሱስም እንዲህ አለው፣ ለምን ቸር ትለኛለህ? ከአንድ ከእግዚአብሔር በቀር ቸር የለም። ትእዛዛቱን አንተ ራስህ ታውቃለህ። አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባትህንና እናትህን አክብር። እርሱንም ይህንስ ሁሉ ከልጅነቴ ጀምሬ እስከ ዛሬ ጠብቄዋለሁ አለው። ጌታችን ኢየሱስም ይህን ሰምቶ እንዲህ አለው፣ አንዲት ቀርታሃለች። ሂድና ያለህን ሁሉ ሽጠህ ለነዳያን ስጥ፣ በሰማይም መዝገብ ታገኛለህ። መጥተህም ተከተለኝ። እርሱ ግን ይህን ሰምቶ በጣም አዘነ፣ እርሱ እጅግ ባለጸጋ ነበረና። ጌታችን ኢየሱስም እጅግ ሲያዝን አይቶ እንዲህ አለ፣ ገንዘብ ላላቸው ሰዎች ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ነው! ባለጸጋ ወደ እግዚአብሔር መንግሥት ከሚገባ ይልቅ ግመል በመርፌ ቀዳዳ ሊያልፍ ይቀላል። የሰሙትንም እንግዲህ ማን ሊድን ይችላል? አሉ። እርሱ ግን በሰው ዘንድ የማይቻለው በእግዚአብሔር ዘንድ ይቻላል አላቸው። የጴጥሮስ ጥያቄ። ጴጥሮስንም እነሆ እኛ ሁሉን ትተን ተከትለንሃል፣ እንግዲህ ምን እናገኛለን? አለው። እርሱም እንዲህ አላቸው፣ እውነት እላችኋለሁ፣ ቤቱንና ዘመዶቹን፣ ወንድሞቹንና ሚስቱን፣ ልጆቹንም ስለ እግዚአብሔር መንግሥት የሚተው በዚህ ዓለም 100 እጥፍ ዋጋ በሚመጣውንም ዓለም የዘላለምን ሕይወት የማይቀበል ማንም የለም። ስለ ሕሙማንና ስለ ሞቱ። 12ንም ወሰዳቸው፣ እንዲህም አላቸው፣ እነሆ ወደ ኢየሩሳሌም እንወጣለን፣ በነቢያትም የተጻፈው ሁሉ በሰው ልጅ ላይ ይፈጸማል። ለአሕዛብ አሳልፈው ይሰጡታል፣ ይዘባበቱበታልም፣ ይሰድቡታልም፣ ይተፉበታልም፣ ይገርፉታልም፣ ይገድሉታልም፣ በሦስተኛውንም ቀን ይነሳል። እነርሱ ግን ከተናገራቸው ያስተዋሉት የለም። ይህ ነገር ከእነርሱ የተሰወረ ነበርና፣ የተናገረውንም አያውቁም ነበርና። በኢያሪኮም ስለነበረው ዕውር። ከዚህም በኋላ ኢያሪኮም በደረሱ ጊዜ አንድ ዕውር በጎዳና ተቀምጦ ይለምን ነበር። የሚያልፈውንም ሰው ድምፅ ሰምቶ፣ ይህ የሚሰማው ምንድን ነው? አለ። እነርሱንም የናዝሬቱ ኢየሱስ ያልፋል ብለው ነገሩት። ድምፁንም ከፍ አድርጎ የዳዊት ልጅ ኢየሱስ ሆይ ማረኝ አለ። የሚመሩትንም ዝም እንዲል ገሠጹት። እርሱ ግን በጣም ጮኾ የዳዊት ልጅ ሆይ ማረኝ አለ። ጌታችን ኢየሱስም ቆመና ወደ እርሱ እንዲያመጡት አዘዘ። ወደ እርሱም በደረሰ ጊዜ ምን ላድርግልህ ትወዳለህ? ብሎ ጠየቀው። እርሱንም ጌታ ሆይ ዓይኖቼ እንዲያዩ ነው። ጌታችን ኢየሱስም እይ፣ እምነትህን አዳነችህ አለው። በዚያን ጊዜም አየ፣ እግዚአብሔርንም አመሰገነ፣ ተከተለውም። ሕዝቡንም ሁሉ አይተው እግዚአብሔርን አመሰገኑት። ጌታችን ኢየሱስም ወደ ኢያሪኮም ገብቶ በዚያ ያልፍ ነበር። እነሆ የቀራጩ አለቃ ስሙ ዘኬዎስ የተባለ አንድ ሰው ነበር። እርሱም ባለጸጋ ነበር። ጌታችን ኢየሱስንም ያየው ዘንድ ማን እንደሆነም ያውቅ ዘንድ ይሻ ነበር። የሰው ብዛትም ይከለክለው ነበር፣ ቁመቱ አጭር ነበርና። ወደፊትም ሮጦ ያየው ዘንድም በሽክላ ላይ ወጣ። በዚያች መንገድ ያልፍ ዘንድ አለውና። በዚያች መንገድ ያልፍ ዘንድ አለውና። ጌታችን ኢየሱስም ወደዚያ በደረሰ ጊዜ አሻቅቦ አየውና፣ ዘኬዎስ ሆይ ፈጥነህ ውረድ፣ ዛሬ በቤትህ እውል ዘንድ አለኝና አለው። ፈጥኖም ወረደ፣ ደስ እያለውም ወደ ቤቱ ይዞት ገባ። ሁሉም አይተው ወደ ኃጢአተኛ ሰው ቤት ሊውል ገባ ብለው አንጎራጎሩ። ዘኬዎስም ቆመና ጌታችንን እንዲህ አለው፣ ጌታዬ ሆይ፣ አሁን የገንዘቤን እኩሌታ ለነዳያን እሰጣለሁ፣ የበደልሁትንም ቢኖር ስለ አንድ ፋንታ አራት እጥፍ እከፍለዋለሁ። ጌታችን ኢየሱስንም እንዲህ አለው፣ ዛሬ ለዚህ ቤት ሕይወት ሆነ፣ እርሱ የአብርሃም ልጅ ነውና፣ የሰው ልጅ የጠፋውን ሊፈልግ ሊያድን መጥቶአልና። 10 ምናን ስለተቀበሉት ሰዎች ምሳሌ። ይህንንም ሲሰሙ ምሳሌ መስሎ ነገራቸው፣ ወደ ኢየሩሳሌምም ቀርቦ ነበረና። እነርሱም የእግዚአብሔርን መንግሥት ወዲያውኑ የምትገለጥ መስሏቸው ነበረና። እንዲህም አለ፣ አንድ የከበረ ሰው መንግሥት ይዞ ሊመለስ ወደ ሩቅ ሀገር ሄደ። 10ሩን አገልጋዮችንም ጠርቶ 10 ምናን ሰጣቸውና፣ እንግዲህ እስክመለስ ድረስ ንገዱ አላቸው። የሀገሩ ሰዎች ግን ይጠሉት ነበረና፣ ይህ በእኛ ላይ ሊነግሥ አንሻም ብለው፣ የሀገሩ ሰዎች ግን ይጠሉት ነበረና፣ ይህ በእኛ ላይ ሊነግሥ አንሻም ብለው አከታትለው መልእክተኞችን ላኩ። ከዚህም በኋላ መንግሥትን ይዞ በተመለሰ ጊዜ እንዳተረፉ ያውቅ ዘንድ ምናን የሰጣቸውን ብላቴኖችን እንዲያመጧቸው አዘዘ። አንደኛውንም መጥቶ፣ አቤቱ ምናንህን 10 ነበር፣ እነሆ 10 ምናንን አትርፌአለሁ አለው። ጌታውንም፣ መልካም፣ አንተ በጎ አገልጋይ፣ በጥቂት የታመንህ ስለሆንህ በብዙ ላይ እሾምሃለሁ፣ በ10ሩ ከተሞች ላይ ተሾም አለው። ሁለተኛውንም መጥቶ፣ አቤቱ ምናንህን አምስት ነበር፣ አምስትንም አትርፌአለሁ አለው። እርሱንም፣ አንተም በአምስት ከተሞች ተሹመህ አለው። ሦስተኛውንም መጥቶ እንዲህ አለው፣ አቤቱ በእኔ ዘንድ የነበረችው ምናንህን እነኋት፣ በጨርቅ ጠቅልዬ አኖርኋት ነበር። አንተ ያላኖርኸውን የምትወስድ፣ ያልዘራኸውንም የምታጭድ፣ ያልበተንኸውንም የምትሰበስብ ጨካኝ ሰው እንደሆንህ ስለማውቅህ ፈርቼሃለሁና። ጌታውንም እንዲህ አለው፣ አንተ ክፉ ሰነፍ አገልጋይ፣ እኔ ያላስቀመጥሁትን የምትወስድ፣ ያልዘራሁትንም የማጭድ፣ ያልበተንሁትንም የምትሰበስብ ጨካኝ ሰው እንደሆንህ ታውቃለህን? እንደ ቃልህ እፈርድብሃለሁ። ለምን ገንዘቤን ወደ ለዋጭ አላስገባህም? እኔም መጥቼ ከትርፉ ጋር በወሰድሁ ነበር። ከዚያ የቆሙትንም፣ ይህን ምናንስ ከእርሱ ተቀብላችሁ 10 ምናን ላለው ስጡት አላቸው። እነርሱንም አቤቱ 10 ምናን ያለው አይደለምን? አሉት። እርሱንም እንዲህ አላቸው፣ ላለው ሁሉ ይሰጡታል፣ ይጨመርለታል። የሌለው ግን ያን ያለውንም ቢሆን ይወስድበታል። ነገር ግን እነዚያን ሊነግሥባቸው ያልወደዱትን ጠላቶችን ወደዚህ አምጡና በፊቴ ውጓቸው። ወደ ኢየሩሳሌም ስለ መግባቱ። ይህንም ተናግሮ ወደፊት ሄደ፣ ወደ ኢየሩሳሌምም ወጣ።
ደብረ ዘይት ወደሚባል ተራራ አጠገብ ወዳሉት ወደ ቤተ ፋጌና ወደ ቢታንያ በቀረበ ጊዜ
ከደቀ መዛሙርትም ሁለትን ላከ፣ እንዲህም አላቸው፣ በፊታችሁ ወዳለችው መንደር ሂዱ። ገብታችሁም ሰው ያልተቀመጠበት የታሰረ ውርንጫ ታገኛላችሁ፣ ፈትታችሁንም አምጡልኝ። ለምን ትፈቱታላችሁ የሚላችሁ ቢኖር ጌታው ይሻዋል በሉ። የተላኩትንም ሂደው እንዳላቸው አገኙ። ውርንጫውንም ሲፈቱ ባለቤቶቹን ውርንጫውን ለምን ትፈቱታላችሁ አሏቸው። እነርሱንም ጌታው ይሻዋል አሉ። ይዘውንም ወደ ጌታችን ኢየሱስ ወሰዱት። በውርንጫውንም ላይም ልብሳቸውንም ጭነው ጌታችን ኢየሱስን በዚያ ላይ አስቀመጡት። ሲሄዱም በመንገድ ልብሳቸውን አነጠፉ። ወደ ደብረ ዘይትም ዐቀበት መውረጃም በደረሱ ጊዜ ደቀ መዛሙርትም በሙሉ ስላዩት ኃይል ሁሉ ደስ ይላቸውና እግዚአብሔርን በታላቅ ቃል ያመሰግኑት ዘንድ ጀመሩ፣ እንዲህ እያሉ፣ በእግዚአብሔርም ስም የሚመጣ ብሩክ ነው፣ የእስራኤልንም ንጉሥ ብሩክ ነው። ሰላም በምድር፣ በአርያምም ክብር ይሁን። ከፈሪሳውያንንም በሕዝቡ መካከል፣ መምህር ሆይ፣ ደቀ መዛሙርትህን ገሥጻቸው ያሉት ነበር። እነዚህ ዝም ቢሉ እኒህ ድንጋዮች ይጮኻሉ። ስለ ኢየሩሳሌም መጥፋት። በደረሰም ጊዜም ከተማይቱን አይቶ አለቀሰላት፣ እንዲህም አለ፦ አንቺስ ብታውቂ ሰላምሽን ዛሬ ነበረ፣ ከእንግዲህ ወዲህ ግን ከዓይኖችሽ ተሰወረ። ጠላቶችሽን እንደ አንቺ የሚከብቡት ቀን ይመጣል፣ ይከትሙብሻል፣ ያስጨንቁሻልም፣ በአራቱ ማዕዘንም ከበው ይይዙሻል፣ አንቺን ይጥሉሻል፣
ልጆችሽንም ከአንቺ ጋር ይጥሉአቸዋል፣ ድንጋይንም በድንጋይ ላይ አይተውልሽም፣ የይቅርታሽን ዘመን አላወቅሽምና። ጌታችን ገበያተኞችን ከቤተ መቅደስ ስለማስወጣቱ። ጌታችን ገበያተኞችን ከቤተ መቅደስ ስለማስወጣቱ። ወደ ቤተ መቅደስም ገብቶ በዚያ የሚሸጡትና የሚገዙትን ሁሉ አስወጣ። የለዋጮችንም መደርደሪያ፣ የርግብ ሻጮችንም ወንበር ገለበጠ። ቤቴ የጸሎት ቤት ይባላል የሚል ጽሑፍ አለ፣ እናንተ ግን የሌቦችና የቀማኞች ዋሻ አድርጋችሁት አላቸው። ዘውትርም በቤተ መቅደስ ያስተምር ነበር። የካህናት አለቆች፣ ጸሐፊዎችንና የሕዝብ ታላላቆችም ሊገድሉት ይሹ ነበር። ነገር ግን የማያደርጉት አጡ። ሕዝቡ ሁሉ ትምህርቱን በመስማት ይመሰጡ ነበርና። ከሊቃነ ካህናት የቀረበ ጥያቄ። ከሊቃነ ካህናት የቀረበ ጥያቄ። ከዚህም በኋላ በአንድ ቀን ሕዝቡን በመቅደስ ሊያስተምራቸው ወንጌልንም ሲነግራቸው የካህናት አለቆች፣ ጻፎችና ሽማግሌዎችን ተነሱበት። ይህ በማን ሥልጣን ታደርጋለህ? ይህንስ እንድታደርግ ማን ፈቀደልህ? እስኪ ንገረን አሉት። እርሱንም መልሶ እኔም አንዲት ነገርን እጠይቃችኋለሁ፣ ንገሩኝ። የዮሐንስ ጥምቀት ከወዴት ናት? ከሰማይ ናትን ወይስ ከሰው? አላቸው። እርስ በርሳቸውንም እንዲህ ተባባሉ፣ ከሰማይ ነው ብንለው ለምን አላመናችሁትም ይለናል። ከሰው ነው ብንለውንም ሕዝቡ ሁሉ በድንጋይ ይወግሩናል፣ ሁሉም ዮሐንስ ነቢይ እንደሆነ አምነውበታልና ከወዴት እንደሆነች አናቅም ብለው መለሱለት። ጌታችን ኢየሱስም እኔም ይህ በማን ሥልጣን እንደማደርግ አልነግራችሁም፣ እኔም ይህን በማን ሥልጣን እንደማደርግ አልነግራችሁም አላቸው። ስለ ወይን ጠባቂዎች። ለሕዝቡም ይህን ምሳሌ ይመስልላቸው ጀመረ። እንዲህም አላቸው። አንድ ሰው ወይን ተከተለ፣ መጭመቂያም አስቆፈረ፣ ግንብ ሰራለት። ለገባሮችም ሰጥቶ ወደ ሩቅ ሀገር ሄደ። ሳይመለስም ዘገየ። የመከር ወራት በሆነ ጊዜ ወደ ገባሮቹ ከወይኑ ፍሬ ይልኩለት ዘንድ አገልጋይን ላከ። ገባሮችን ግን አገልጋይን ደብድበው ባዶ እጁን ሰደዱት። ዳግመኛም ሌላውንም አገልጋይን ላከ። እርሱንም ደብድበውና አዋርደው ባዶ እጁን ሰደዱት። ደግሞም ሦስተኛውንም አገልጋይን ላከ። እርሱንም አስቆስለው ሰደዱት። የወይኑ ባለቤትም እንግዲህ ምን ላድርግ? ምናልባት እርሱን እንኳን አይተው ያፍሩ እንደሆነ የሚወደው ልጄን ልላክ ብሎ ላከው። ገባሮችም ባዩት ጊዜ ወራሹ ይህ ነው፣ ኑ እንግደለውና ርስቱን እንውሰድ ብለው ተማከሩ። የወይኑ ባለቤት በመጣ ጊዜ እንግዲህ ምን ያደርጋቸዋል? ይመጣል፣ እነዚያንም ገባሮች ይገድላቸዋል፣ ወይኑንም ለሌሎችን ገባሮች ይሰጣል። ቃሉንም ሰምተው አይሆንም፣ እንግዲህ አይደረግም አሉ። ጌታችን ኢየሱስም ተመለከተና እንዲህ አላቸው፣ ግንበኞች የናቁትን ድንጋይ እርሷ የማዕዘን ራስ ሆነች የሚለው ጽሑፍ ምንድን ነው? በዚያች ድንጋይ ላይ የወደቀ ሁሉ ይቀጠቀጣል፣ እርሷንም የወደቀችበትንም ታደቀዋለች። ያን ጊዜም የካህናት አለቆችና ጻፎችን ሊይዙት ወደዱ፣ ይህን ስለ እነርሱ እንደመለሰ አውቀዋልና። ነገር ግን ሕዝቡን ፈሯቸው። ለቄሳር ግብር ስለ መስጠት። ከእነርሱም ተለይተው ከሄዱ በኋላ የሚጠባበቁትንም አዘጋጁለት። በአነጋገሩም ያስቱ ዘንድ ወደ መኳንንትና ወደ መሳፍንት አሳልፈው ሊሰጡ ራሳቸውን የሚያመጻድቁ ሰላዮችን ወደ እርሱ ላኩ። እነርሱም እንዲህ ብለው ጠየቁት፣ መምህር ሆይ፣ አንተ እውነት እንደምትናገርና እንደምታስተምር፣ ፊትን አይተህም እንደማታዳላ፣ የእግዚአብሔርንም መንገድ በቀጥታ እንደምታስተምር እናውቃለን። ለቄሳር ግብር መስጠት ይገባል ወይስ አይገባም? ለምን ትፈትኑኛላችሁ? ገንዘቡን አሳዩኝ አላቸው። መልኩ ጽሕፈቱስ የማን ነው? አላቸው። እነርሱም የቄሳር ነው ብለው መለሱለት። እርሱም እንኪያስ የቄሳርን ለቄሳር የእግዚአብሔርንም ለእግዚአብሔር ስጡ አላቸው።
በሕዝቡም ሁሉ ፊት ባነጋገሩ ማሳሳት ተሳናቸው። መልሱንም አድንቀው ዝም አሉ።
ስለ ትንሣኤ ሙታን፣ ሙታን አይነሱም ከሚሉ ከሰዱቃውያንና አንዳንድ ሰዎች ወደ እርሱ መጡ። እነርሱም እንዲህ ብለው ጠየቁት፣ መምህር ሆይ፣ ሙሴ ወንድም ልጅ ሳይወልድ ሚስቱን ትቶ የሞተበት ሰው ቢኖር ወንድሙ ሚስቱን አግብቶ ለወንድሙ ዘር ይተካ ሲል ጽፎአልና። እንግዲህ ከእኛ ዘንድ ሰባት ወንድማሞች ነበሩ። ታላቅ ሚስት አግብቶ ልጅ ሳይወልድ ሞተ።
እንደዚሁም ሁለተኛው አገባት፣ እርሱም ልጅ ሳይወልድ ሞተ። ሦስተኛውንም አገባት፣ እንዲሁም ሰባት ሁሉ አገቧት። እንዲሁም ሰባቱ ሁሉ አገቧት፣ ልጅም ሳይወልድ ሞቱ። ከሁሉም በኋላ ያች ሴት ሞተች። እንግዲህ ሙታን በሚነሱበት ጊዜ ከእነርሱ ለማንኛው ሚስት ትሆናለች? ሰባትንም ሁሉ አግብቷት ነበርና። የዚህ ዓለም ልጆች ያገባሉ፣ ይጋባሉም፣ ይወልዳሉ፣ ይዋለዳሉም። የዓለም በሙታን ትንሣኤ ሊወርሱ የሚገባቸው እነዚያ ግን አይገቡም፣ አይጋቡም። እንግዲህ ወዲህ ሞት የለባቸውም። እንደ እግዚአብሔር መላእክት ናቸው እንጂ የትንሣኤ ልጆችም ስለሆኑ የእግዚአብሔር ልጆች ይሆናሉ። ሙታን እንደሚነሱ እግዚአብሔርን እኔ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ ነኝ ብሎ በቁጥቋጦው ዘንድ እንዳነጋገረው ሙሴ ተናግረዋል። እንኪያስ የሕያዋን አምላክ እንጂ የሙታን አምላክ አይደለም፣ ሁሉም በእርሱ ዘንድ ሕያዋን ናቸውና። ከጻፎችም ወገን የሆኑ ሰዎች መምህር ሆይ መልካም ብለሃል ብለው መለሱ። ከዚህ ወዲህ ግን ሊጠይቀው የደፈረ ማንም የለም።
ስለ መሲህ የቀረበ ጥያቄ። እንዲህም አላቸው፣ ክርስቶስን እንዴት የዳዊት ልጅ ይሉታል? እርሱ ራሱ ዳዊት በመዝሙር መጽሐፍ ጌታዬ ጌታዬ በቀኝ ተቀመጥ፣ ጠላቶችህን ከእግር ጫማ በታች እስካደርጋቸው ድረስ ብለዋል። እንግዲህ እርሱ ራሱ ዳዊት ጌታዬ ያለው እንዴት ልጁ ይሆናል? ደቀ መዛሙርትን ስለማስጠንቀቁ። ሕዝቡም ሲሰሙ ደቀ መዛሙርትን እንዲህ አላቸው፣ ልብሳቸውንም አንዘርፍፈው ወዲያ ወዲህ ማለትን ከሚሹ፣ በገበያ እጅ መንሳትንና በአደባባይ ፊት ለፊት በማዕድም ጊዜ በከበሬታ መቀመጫ መቀመጥን ከሚወዱ ጻፎች ተጠበቁ። የመበለቶችን ገንዘብ የሚበሉ፣ ለምክንያትም ጸሎትም የሚያስረዝሙ እነዚህ ታላቅ ፍርድን ይቀበላሉ።